Hello friends, how are you doing ይላል። ዛሬ 12 tenses፣ 12 tense በ12 አረፍተ ነገር በቃ ምን እንደሆነ እያንዳንዱ በአማርኛ ነግራችኋለሁ። የራሳችሁን እየተካካችሁ መስራት ትችላላችሁ። Like ለዕለቱ ማን ምትል ቃል ወስደናል? Buy። እቺ እንግዲህ ግስ ነች። የራሳችሁን ግስ መውሰድ ትችላላችሁ። የግድ ይህንን ነዋል ማለት አይደለም። ሁሉንም ማለት rule ነው ማሳያችሁ። ለምሳሌ I buy ብለህ root ቃሉን የተጠቀምኩት አይደል? I buy car ስትል ማለት ነው መኪና እገዛለሁ ነው አይደል? Okay, I buy a car መኪና እገዛለሁ። I buy a car በየአመቱ በል እስቲ። I buy a car every year በል እስቲ።
I buy a car every year.
በየአመቱ መኪና እገዛለሁ ነው። የግድ አሁን እየገዛው ነው ማለት አይደለም። ይሄ አራቱ አሁን present tense ነው አይደል? አራቱ እዚህ አራቱ past tense ነው። እዚህ አራቱ future tense ነው አይደል? ስለዚህ አጠቃላይ ስንት የሚሆነው ማለት ነው? 12፣ አራት አራት በስሩ። ስለዚህ I buy a car, this is simple present tense አይደለም? I buy a car. I buy በል እስኪ።
I buy.
I eat.
I eat.
I drink.
I drink.
ዋና ዋና ቃሉን የተጠቀም ስትሰራ any time የምታደርገው በማንኛውም ሰዓት የምታደርገው ድርጊት ምን ይባላል? Simple present tense ይባላል። በጣም ጥሩ። እስቲ I'm buying በል እስቲ።
I'm buying.
እየገዛሁ ነው። ምን ማለት ነው?
እየገዛሁ
መኪና እየገዛሁ ነው።
ነው።
መቼ? አሁን። Okay, I'm buying car በል እስቲ።
I'm buying a car.
እየበላሁ ነው። ምሳ እየበላሁ ነው። I am ብለህ መብላት የሚለውን ing ጨምርበት።
I'm eating.
ይኸው በዚህ ሌላ ግስ ተክ I am eating dinner. I'm having dinner በል እስቲ።
I'm having dinner.
ራት እየበላሁ ነው። ምሳ እየበላሁ ነው።
I'm having lunch.
I'm having lunch. ቁርስ እየበላሁ ነው።
I'm having breakfast.
I'm having breakfast አይደለም?
Yes.
እየተግባባ ነው አይደል? ስለዚህ እዚህ ጋር ያለው መቀየር ትችላለህ ማለት ነው። እየሄድኩ ነው በል እስቲ። I am ብለህ መሄድ ምንድን ነው በእንግሊዝኛ? Go። ing ጨምርበት። I'm going እየመጣሁ ነው።
I'm coming.
I'm coming። እሺ፣ እየደነስኩ ነው።
I'm dancing.
I'm dancing። እያስተማርኩ ነው።
I'm teaching.
እዚህ ጋር buying ስላልኩ ይህ ለዚህ ብቻ ሳይሆን ለሁሉም ግስ ይሰራል ነው አሁን የምታደርገው ነገር። Okay, I have bought። እቺ ደግሞ I have ብለህ ምን የተጠቀምኩት? Verb three ነው አለ የተጠቀምኩት። I have bought car መኪና ምን ብያለሁ ነው? መኪና ገዝቻለሁ። ያ መኪና ገዝቻለሁ። አሁን ከ simple past tense ጋር ያለው difference ልነግራችሁ ነው ማለት ነው። I have bought car በል እስኪ።
I have bought a car.
እንግዲህ present perfect tense ማለት ድርጊቱ ምንድን ነው ያለ የተፈጸመ ድርጊት፣ የተደረገ ድርጊት ውጤቱ እስካሁን ድረስ ያለ ነው አይደል? ወይም እንደገና ደግሞ የተጀመረ ድርጊት እስካሁን ድረስ ቀጣይነት ያለው ማለት ነው አይደል? ስለዚህ I have bought car ስትል በቅርቡ መኪናዋን አሁን አዲስ መኪና እንደሆነች በቅርቡ እንደገዛት ነው እየተናገርክ ያለው ማለት ነው። Is that okay? Okay. I have been buying a car በል እስኪ።
I have been buying.
በነገራችን ላይ እዚህ ጋር ሳልጨርስ ማለት ነው I have bought a car ይላል አይደል? እሺ፣ ምሳ በላው በለኝ እስኪ። I have eaten, I have eaten በል።
I have eaten Lunch.
lunch. ምሳ አሁን በላሁ ሌላ አልጨምርም ነው። Still ምንድን ነው full ነኝ። አድርጋችሁት እስካሁን ድረስ ውጤቱ ከአሁኑ ጋር የሚገናኝ ከሆነ ወይ ጀምራችሁት እስካሁን ያለ ከሆነ present perfect ይባላል። ምን ይባላል?
Present perfect.
ምን ይባላል?
Present perfect.
Okay, እሺ፣ I have been በል እስኪ።
I have been Buying a car.
buying a car. ከዚህና እዚህ ልዩነቱ ምንድን ነው? በጣም just slight የሆነ difference ነው ያለው። ይሄ continuity ነው የሚያሳየዋል። መኪና ገዝቻለሁ ናል። መኪና በመግዛት ላይ ነኝ ማለት ምን ማለት ነው? ይሄ መኪና በመግዛት ላይ ነኝ ማለት ከዚህ በፊት ነው የጀመረው። ከዚህ በፊት መኪና በተከታታይ በመግዛት ላይ ነኝ ነው። መኪና በተከታታይ በመግዛት ላይ እገኛለሁ ነው። መኪና በተከታታይ በመግዛት ላይ ነኝ። መኪና በተከታታይ በመግዛት ላይ እገኛለሁ። The action of buying a car started in the past and it's continuously አይደለም continuously being done in the present ማለት አሁን ድረስ የምንቀጥለው ነገር ማለት ነው። እየተግባባን ነው። አንተ አሁን ለምሳሌ ከኔ ጋር እየሰራ ነው አይደል? እየሰራ ነው። ቪዲዮ edit እያደረክ ነው። I have been በልሲ።
I have been editing videos since Last year.
editing videos since last year. ካለፈው ዓመት ጀምሮ እስካሁን በተከታታይ ምን እያደረኩ ነው? ምን በማድረግ ላይ እገኛለሁ? ቪዲዮ edit በማድረግ ላይ እገኛለሁ። የራሳችሁን ምሳሌ buying ከሚለው ወጣችሁ የራሳችሁን ስሩ እስኪ። Okay, አሁን ይሄ ምን ይባላል? Present tense ይባላል። አራቱ ምን ይባላል? ይሄ ምን ይባላል? አራቱ ይሄ አይደለም፣ present tense ይባላል። የመጀመሪያው ምን ይባላል? Simple present tense። ምን ይባላል?
Simple.
Simple present የመጀመሪያው ማለት ነው። እሺ፣ ሁለተኛውስ? Present ምንድን? Continuous tense። Present ምንድን?
Continuous.
Continuous tense። እሺ፣ ሶስተኛው present perfect። Present Present perfect tense አይደለ እንዴ?
Perfect.
እሺ፣ አራተኛው Present perfect continuous tense አይደለ እንዴ? Continuous እየተግባባ ነው። Continuous tense ይባላል። Okay, I bought a car ስትልስ መኪና ገዝቻለሁ። ከዚህ ጋር ልዩነቱ ምንድን ነው? መኪና ገዝቻለሁ፣ መኪና ገዝቻለሁ አይደል? ይሄኛው በቅርቡ ነው የገዛኸው ማለት ነው። ይሄኛው ግን it doesn't have any connection with the present time። ከአሁኑ present ጋር ካለው ጋር ምንም አይነት ግንኙነት የለውም። Time የሆነ expression ካልተጠቀምክ፣ I bought a car yesterday, I bought a car last week, I bought a car 10 years ago, I bought a car 5 years ago እንደዚህ ብለህ ካልጨመርክበት በስተቀር መቼ እንደሆነ አይታወቅም ነው። I bought a car, it doesn't have any connection with the present time. Simple past tense ከምኑ ጋር ግንኙነት የለውም? ከ present ጋር ማለት ነው። Okay, I was buying a car በል እስኪ።
I was buying
እንግዲህ I was ብላችሁ ing የምትጠቀሙት እንደዚህ እያደረግኩ ነበር ሂደቱን ነው። የተግባባን ነው። I was buying a car መኪና ገዝቻለሁ ነው፣ መኪና እየገዛሁ ነበር ነው? እ? መኪና እየገዛሁ ነበር። መኪና እየገዛሁ ነበር። መኪና ምን እያልኩ ነበር? እየገዛሁ ነበር። እሺ፣ መኪና እየገዛሁ ነበር። እሺ፣ ትናንትና እየሄድክ አይቻለሁ እንላለን። ለምሳሌ ትናንትና ደውዬልህ ስልኬን አላነሳም፣ እየበላሁ ነበር። I was having dinner። ምን እየበላሁ ነበር? እራት እየበላሁ ነበር። Yes or no?
Yes.
Okay, ሌላ ሰው እያወራሁ ነበር። በሲ I was talking to someone በልሲ። I was talking to someone.
I was talking to someone.
የሆነ ሰው እያወራሁ ነበር። I was talking to someone፣ የሆነ ሰው እያወራሁ ነበረ። ስለዚህ I was ብላችሁ ing የምታደርጉት እንደዚህ እያደረግኩ ነበር ሂደቱን ለመናገር ማለት ነው። አሁን አንተ ለምሳሌ እዚህ ጋር ምን ቪዲዮ ምን እያረክ ነው? እየቀረጽክ ነው። ለምን ስልክ ያላነሳ ብትባል ቪዲዮ እየቀረጽኩ ስለነበር ነው እንጂ ቪዲዮ ቀርጫለሁ ነው የምትለው፣ እየቀረጽኩ ነበር ነው። እየቀረጽኩ ነበር። Customer ኤ ወይም የሆነ ሰው ደወለልኝ። አሁን ደወለልኝና ማሪ ስልክ አላነሳም ትናንትና በዚህ ሰዓት አለኝ። እንዴ ቪዲዮ እየሰራሁ ነበር። I was making video ልበል ወይስ I made video ልበል?
I was.
I was making videos ልበል። Okay, ይሄ ምን ይባላል? ይሄኛው መጀመሪያው simple past ምን ይባላል?
Simple past.
ይሄስ ምን ይባላል? Past continuous tense ምን ይባላል? ይሄ past continuous tense፣ እንዲህ እያደረግኩ ነበር፣ እንዲህ እያደረገች ነበር፣ እንዲህ እያደረጉ ነበር ምናምን ቀበጣጥስ የምትሉት ነገር ማለት ነው።
Past
Okay, እችን እስቲ እንያት፣ እችን እንያት። I had bought a car ስትሉት ማለት ነው። I had bought a car። በነገራችን ላይ ይሄ past perfect tense የሚባለው ከሌላ action ጋር ሲመጣ የበለጠ ነገርየውን ግልጽ ያደርገዋል ማለት ነው። ለምሳሌ የሆነ ድርጊት I had bought a car በልሲ።
I had bought a car before
before I got married, before I got Married ከማግባቴ በፊት ምን ብያለሁ ነው?
married. መኪና ገዝቻለሁ።
መኪና ገዝቻለሁ። I had bought a car before I got married ምን ማለት ነው? ሁለት አክሽኖች አሉ። አንደኛው መኪና መግዛት አይደለም? ሁለተኛው ማግባት። What the first action? የመጀመሪያው action ማን ነው? መኪና መግዛት አይደለም? Buying a car። ስለዚህ የመጀመሪያው ሁለት past action ኖች በሚሰጣችሁ ጊዜ የመጀመሪያው past perfect ይሆናል። ምን ይባላል?
Past perfect.
Past perfect። ሁለተኛ የምትፈጽሙት ድርጊት ደግሞ በ simple past ትጽፉታላችሁ። በምን?
በ simple
በ simple past tense ማለት ነው። Is that okay? Okay, very good። ስለዚህ ይሄን አንልም ማለት አይደለም። I had bought a car በልሲ።
I have bought a car.
መኪና ገዝቻለሁ ነው አይደል? ግን የበለጠ ግን እዚህኛው ጋር ያለውን confusion clear ለማድረግ ከሌላ action ጋር ሲመጣ የበለጠ ግልጽ ይሆናል ነው። Is that okay? Okay, በጣም ጥሩ። I had been በልሲ።
I had been buying A car.
buying a car. ስለዚህ ከረዥም ጊዜ በፊት ምንድን ነው ይሄ? አሁን የሩቅ ኃላፊ አይደለም የሚባለው፣ ይሄ የሰው ነው። ከረዥም ጊዜ በፊት መኪና በተከታታይ ይገዛ ነበር ማለት ነው። Okay, መኪና በተከታታይ እገዛ ነበር፣ እገዛ ነበር ነው አይደል? መኪና በተከታታይ ምን ል ነበር? በተከታታይ የሚለውን ትርጉም ያመጣሁት ከ continuous tense ነው። ምንም ምክንያቱም ይሄ past perfect continuous ስለሚባል ይሄ continuous tense ከሚለው ነው ያመጣሁት ማለት ነው። I had been buying a car በልሲ።
I have been buying a
መኪና በተከታታይ እገዛ ነበር። I had been buying a car, say.
I have been buying a
መኪና እየገዛሁ ነበር ማለት የሆነች ድርጊት ይሄ አሁን I was buying a car በልሲ።
I was buying a car.
መኪና እየገዛሁ ነበረ። የተፈ ነው እንዴ? ስልክ ደውዬ አላወራም። አይ መኪና እየገዛሁ ነበር። አየኸው፣ ሂደቱን ነው የሚያሳይ። ይሄ ግን በተከታታይ መኪና ትገዛ እንደነበር ነው ከዚህ በፊት ማለት ነው። እየተግባባን ነው። ይሄ ምንድን ነው? ይሄ tense ምን ይባላል? Simple past ምን ይባላል? ይሄ ይሄሳ past continuous tense።
Simple past.
ይሄሳ Past perfect tense።
Past perfect.
ይሄሳ past perfect continuous tense። Okay, interesting። እሺ፣ አሁን ደግሞ ወደ future እንሂድ አይደለ?
ወደ future እንሂድ ደግሞ እስቲ። እቺስ ምን ማለት ናት? መኪና እገዛለሁ አይደል? መኪና እስቲ ወደፊት በልሲ ያው ግልጽ ነው ማለት ነው። ወደፊት መኪና እገዛለሁ። ወደፊት መኪና እገዛለሁ። Okay እሺ። I will be buying a car. I will be buying a car. I will be buying a car ብዬ አሁን እዚህ ጋር ልጨምርበት። I will be buying a car tomorrow. I will be buying a car when? Tomorrow. I will be buying a car tomorrow. ምን እያልኩ ነው? ነገ ይሄኔ መኪና እየገዛሁ ነው ማለት ነው አይደለ እንዴ? እዚህ ጋር ምን ብለናል? እዚህ እሺ present Continuous tense ብለናል።
Continuous.
አሁን እየተደረገ ያለ ድርጊት። ነገ ደግሞ አሁን ላይ ቁጭ ብለህ ነገ በዚህ ሰዓት ደግሞ middle ላይ የምትሆንበት፣ መሀል ላይ የምትሆንበት፣ ነገ እኮ ይሄኔ መኪና የገዛው ነው። ገዝቻለሁ አይደለም፣ እገዛለሁ አይደለም፣ እየገዛሁ ነው ነው። ሌላ ትርጉም አለው። Function ኑን in detail አስረዳችኋለሁ ማለት አንዷን function ነው እየነገርኳችሁ ያሉት የ future continuous tense። የተግባባን ነው። Alright, እስቲ በልሲ፣ I will be በልሲ።
I will be
buying a car tomorrow.
Buying a car tomorrow.
ነገ ይሄኔ ልደቴን እያከበርኩ ነው በለኝ።
I will be
I will be celebrating my birthday tomorrow. Say it again.
I will be celebrating my birthday tomorrow.
My birthday Tomorrow. ነገ ይሄኔ እኮ ምንን እያከበርኩ ነው? ልደቴን። ሂደት ላይ ነህ ማለት ነው። አሁን ያለው 1 ሰዓት ከሆነ ከምሽቱ ከ1 ሰዓት በፊት ቀደም ብለህ ትጀምረዋለህ። በዚህ ሰዓት ሌላ ነህ ማለት ነው። እየተካሄደ ነው ማለት ነው። ነገ ይሄኔ ማለት ነው። ግልጽ ነው መሰል አሁን ግልጽ ነው። የተግባባ ነው። Okay, imagine ነገ ወደ ካናዳ flight አለብህ። አሁን 1 ሰዓት ነው ከምሽቱ፣ 12 ሰዓት ላይ ቢሆን አሁን ይሄኔ በረራ ላይ ነው አይደል ያለኸው? ነገ ይሄኔ እኮ ወደ ካናዳ እየበረርኩ ነው በለኝ እስቲ፣ ወይም እየሄድኩ ነው በለኝ እስቲ። I will be flying to Canada tomorrow. ነገ እኮ ይሄኔ ካናዳ እየሄድኩ ነው። እሺ ነገ ካናዳ እሄዳለሁ በሲ።
I will
I will fly to or I will go to Canada tomorrow. እሄዳለሁ ነው። እሺ I will be flying to Canada tomorrow። ነገ እኮ በዚህ ሰዓት ካናዳ መንገድ ላይ ነህ፣ እየሄድክ ነው ማለት ነው። Concept ኡ ገብቷችኋል መሰለኝ። እኔ ይህን ተምሮ እሺ በቃ ይቅርታሽ ተውኩት። እሺ ስለዚህ ይሄ ምን ይባላል? ነገ ይሄኔ በዚህ ሰዓት ማለት ነው። በዚህ ሰዓት ወደ ካናዳ እበራለሁ ወይስ በመብረር ላይ ይገኛለሁ? እንትን ይሄ እንትን ኦ ነገ በዚህ ሰዓት መኪና በመግዛት ላይ ነኝ ላይ ሆናለሁ ነው። እየተግባባን ነው ወይ ነኝ ነው። I will have bought a car ስትልስ? I will have bought a car. I will have bought a car tomorrow. I will have bought a car tomorrow. ነገ እኮ ይሄኔ መኪናዬን ገዝቻለሁ። አሁን ከምትናገርባት ቅጽበት ቀደም ብለህ ትገዛታለህ ማለት ነው። ለምሳሌ እንደዚህ አትልም እንደ አንተ ቆይሽ ግራ ገብቶሃል። የዛሬ ዓመት እኮ ይሄኔ ውይ አግብቻለሁ እኮ አትልም። አሁን January 4 ነው፣ yes or no? ከ January 4 ቀደም ብለህ ከሆነ የምታገባው ውይ የዛሬ ዓመት እኮ ይሄኔ ትዳሬን ይዣለሁ አግብቻለሁ አትሉም በአማርኛ? ያ ምን ይባላል? Future perfect ይባላል። ምን ይባላል?
Future perfect.
Future perfect. I will have በለሲ።
I will have
I will have got married next year በልሲ or by next year በልሲ።
By next year. Yes.
እስከ ዛሬ ዓመት እኮ ይሄኔ በቃ አግብቻለሁ ነው። ከዛ ቀደም ብላ እየተግባባን ነው፣ እየተግባባን ነው። አሁን ግልጽ ነው። አሁን እስከ ዛሬ ወር እኮ ቤቴን እገዛለሁ አትሉም እንዴ? የዛሬ ወር እኮ ይሄኔ ቤቴን እገዛለሁ አትሉም? ያ ምን ይባላል? Future perfect tense ይባላል። ምን ይባላል? የኔ ጌታ future perfect tense ይባላል። ግልጽ ነው። በነገራችን ላይ እንዲያው grammar ሁሌ ምናምን አስተማሪዎች grammar መቼ ገብቶን ነው concept ኡ ነው። Alright, እስቲ ይቺ እናውራት። I will have been በሉ እስኪ።
I will have been buying a car.
buying a car አልክ አይደል? I will have been buying a car ስትል ምንድን ነው ይህ tense? Future perfect continuous tense ነው አይደል? ይሄ እንግዲህ ምን ማለት ነው? ይሄ እስኪ ንገረኝ እስኪ። ከሆነ ሰዓት ጀምሮ ከሆነ time ጀምሮ ወደፊት በተከታታይ መኪና ገዛለሁ ነው። ወደፊት በተከታታይ መኪና መግዛቴን እቀጥላለሁ እገዛለሁ ነው። እየተግባባን ነው። አንተ አሁን አርፋጅ ነህ አይደል ሚኪ? አሁን እንኳን ትተሃል መሰለኝ ማርፈዱ። እሺ ከነገ ጀምሮ ወደፊት በተከታታይ ነው የምመጣ በጠዋቱ ምናምን ስትል "I will have been coming to my work tomorrow" ብትል ነገ እየመጣሁ ነው ማለት ነው። ከነገ ጀምሮ ወደፊት በተከታታይ እመጣለሁ ማለት ነው። ይሄ tense ስንት tense ነው አሁን የተማርነው? ስንት tense ነው የተማርነው? Hey, I'm just talking. ስንት tense ነው የተማርነው? 12 tense ነው የተማርነው አለ እንዴ? 12 tense በስንት አረፍተ ነገር? በ12 አረፍተ ነገር ላይ የተማርነው ማለት ነው። እየተግባባን ነው? አዎ፣ በ12 አረፍተ ነገር። ለጠቅላላ እውቀት ያህል ምን ታደርጋላችሁ? I, we, they, you ብላችሁ እዚሽ ጋር root verb ስትወስዱ ምን ይባላል? Simple present tense ይባላል። እዚህ ጋር እንደገና ደግሞ ይሄ ምን ይባላል? Simple present tense ይባላል። Simple present ይባላል። ዋና ግሱን ስትወስዱ እንደገና ደግሞ are፣ እዚህ ጋር ደግሞ I am ትላለህ አይደለም እንዴ? እዚህ ጋር ደግሞ ሌሎቹ ደግሞ እነዚህ ደግሞ ማን ይወስዳሉ? Are ን ይወስዳሉ። With ing, with what? With ing። እዚህ ጋር ስትወስዱ ደግሞ present continuous ይባላል። ምን ይባላል? Present continuous tense ይባላል። Continuous tense, continuous tense ይባላል። Okay፣ ይህም እንደዛው present continuous tense ማለት ነው። Okay፣ እቺ I am ስለሚባል ማለት ነው። ሌላው she, he, it ብላችሁ ደግሞ verb s ምን ስትጠቀሙ? Verb s ስትጠቀሙ፣ verb what? S ስትጠቀሙ simple present ይባላል። ምን ይባላል? Simple present ይባላል። Okay, and she, he, it ብላችሁ ደግሞ is ብላችሁ ing ስትጠቀሙ ድርጊቱ አሁን እየተከናወነ ያለ present continuous tense ይባላል። ይህንን አሁን ብዙ መቀበጣጠር አያስፈልግም። ቪዲዮ ስለሰራው ስለ እያንዳንዱ ማለት ሂዳችሁ ቪዲዮ ላይ በደንብ አድርጋችሁ ተማሩ። ለእያንዳንዱ 12ቱም ለየብቻ ሰርቻቸዋለሁ። አሁን ግን concept ኡ ምን ይመስላል የሚለውን ነገር ራሳችሁ በደንብ አድርጋችሁ እያብላላችሁ በደንብ አብላሉት ይላል መልእክታችን ነው። Anybody who is interested in learning online or face-to-face classes, give us a call. We can teach you English uniquely ይላል። Thank you for watching, guys. Bye, everybody.